ሃሌሉያ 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 ተጠምቀ በማየ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ። ይህ የደብረ ምጥማቅ ሳሊተ ምሕረት ቅድስት ማርያምና ቅድስት ክርስቶስ ሰምራ እውቀት ብርሃን ሰንበት ትምህርት ቤት ሚዲያ ክፍል ነው።
እንደሚታወቀው በዛሬው ዕለት እንግዲህ የጌታችንን የመድኃኒታችን የኢየሱስ ክርስቶስ የጥምቀትን በዓል በሳሊተ ምሕረት እያከበርን እንገኛለን። የጥምቀት በዓል እንግዲህ ከሌሎች አበይት በዓላት ለየት የሚያደርገው በዩኔስኮ ከማይዳሰሱ ቅርሶች ውስጥ መመዝገቡ እንዲሁም ደግሞ በአደባባይ ላይ ከሚከበሩ አበይት በዓላት አንዱ የጥምቀት በዓል ነው።
እንዲሁም ደግሞ ያው የጥምቀት በዓልን ስናከብር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ በመሄድ በዮሐንስ እጅ መጠመቁን እንዲሁም ደግሞ ትህትናውን ከዛ በተጨማሪ ደግሞ ለእኛም የዕዳ ደብዳቤያችንን መቅደዱን እያሰብን የምናከብረው ልዩ በዓላችን ነው።
እኛም ደግሞ እኛ ኦርቶዶክሳውያን ደግሞ ይህንን ታላቅ በዓል ለየት ደመቅ ባለ ሁኔታ እያከበርን እንገኛለን።
እውነት ነው። እንግዲህ እውቀት ብርሃን ሰንበት ትምህርት ቤት በስሩ ከ4000 በላይ የሚሆኑ ህጻናቶችን አቅፎ በማስተማር ላይ የሚገኝ ሰንበት ትምህርት ቤት ነው።
ለእነዚህ ህጻናት ደግሞ ምቹ የሆነ ሁለገብ ህንጻ እያስገነባ ይገኛል። ለዚህ ህንጻ ማስገነቢያ ደግሞ የተለያዩ አካላቶች፣ የተለያዩ የሰንበት ትምህርት ቤት ክፍላቶች የተለያዩ ስራዎችን እየሰሩ ይገኛሉ። እኛም ደግሞ ከነዚህ ክፍላቶች ከነዚህ አካላቶች ጋር ምን ምን ስራዎች እየተሰሩ ነው፣ ዝግጅትስ ምን ይመስላል፣ የጥምቀት በዓል እንዴት እያከበሩ ነው የሚለውን ከእነሱ ጋር ትንሽ ቆይታ እናደርጋለን።
እስከዚያው ግን መልካም በዓል፣ መልካም ቆይታ ይሁንላችሁ።
ጥምቀተ ባሕር ዮርዳኖስ ነያ ሃሌሉያ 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 ሃሌሉያ። እንኳን አብሮ አደረሰን።
እሺ፣ በመጀመሪያ ለተመልካቾቻችን ስምህንና የአገልግሎት ክፍልህን አስተዋውቅ።
ስሜ ዳኛቸው ጸጋዬ ይባላል። በእውቀት ብርሃን ሰንበት ትምህርት ቤት የመዝሙር ክፍል ኃላፊ ነኝ። እንደሚታወቀው ያው የጥምቀት በዓል ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከዘጠኙ አበይት በዓል አንዱና ዋናው ክብረ በዓል እንደመሆኑ መጠን የእኛም ሰንበት ትምህርት ቤት እውቀት ብርሃን ሰንበት ትምህርት ቤት የበዓሉን ትልቅነት እና የአደባባይ በዓል ከመሆኑ አንጻር ከጥቅምት 3 ጀምሮ ነው ለጥምቀት በዓል ዝግጅት ስናደርግ የነበረው። እግዚአብሔር አምላክ ረድቶን በጣም ቁጥራቸው ከ400 በላይ የሆኑ አባላትን ለዚህ ለዝማሬ አገልግሎት በማዘጋጀት ጥናቶቻችንን ስናካሄድ ቆይተናል። ትናንትና ደግሞ የከተራውን በዓል እግዚአብሔር ፈቅዶልን በጥሩ ሁኔታ አክብረናል። ዛሬ ደግሞ ያው ዋናው ክብረ በዓል ጥምቀት እየተከበረ ነውና እንደሚታየው አባሎቻችንን አሰልፈን አገልግሎቱን እያካሄድን እንገኛለን።
ለተመልካቾቻችን የመልካም እንኳን አደረሳችሁ መልእክት አስተላልፍ።
ውድ ኦርቶዶክሳውያን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል እንኳን በሰላም አደረሳችሁ። በዓሉ የሰላም የጤናና የበረከት በዓል እንዲሆንልን እመኛለሁ። መልካም በዓል።
እንደሚታወቀው የጥምቀት በዓል ሲነሳ እንግዲህ የአባላት ክፍላቶች የተለያዩ እንቅስቃሴዎችን እየሰሩ ይገኛሉ። እኛም ደግሞ እነዚህ እንቅስቃሴዎች ምን ይመስላሉ የሚለው ከአንድ ወንድማችን ጋር ትንሽ ቆይታ እናደርጋለን። መልካም ቆይታ። በመጀመሪያ እንኳን አደረሰ።
እንኳን አብሮ አደረሰ።
ስምህንና የአገልግሎት ድርሻህን።
እሺ፣ መልካሙ ሞላ እባላለሁኝ። በእውቀት ብርሃን ሰንበት ትምህርት ቤት ውስጥ የአባላትና እንክብካቤ ግንኙነት ክፍል ተጠሪ ነኝ።
የጥምቀት በዓል ዝግጅት ምን ይመስላል? አባላት እንዴት እየተንቀሳቀሱ ነው?
እሺ፣ አመሰግናለሁ። የጥምቀት በዓል እንደሚታዩት ድምቅ ባለ ሁኔታ አባላቶቻችን እዚህ በዝማሬ ብቻ ልማት ክፍል፣ ሌሎች ሌሎች የበጎ ስራዎችን ሳይጨምር ወደ 510 የሚጠጉ በዝማሬ ከህፃናትና ማዕከላውያን ጋር በመተባበር በዝማሬ አምላካችንን እያመሰገንን እንገኛለን ማለት ነው። በዓላችን እንግዲህ ለየት ያለ በኢትዮጵያ በዓለም በዩኔስኮ የተመዘገበ በዓል እንደመሆኑ መጠን ደግሞ እኛ ሰንበት ትምህርት ቤት ደግሞ ሰፋ ያለ አገልግሎት እንደምንሰጥ ሁሉ ይህም በዓል በአባላቶቻችን ዘንዳ በጉጉት የሚጠበቅ በዓል ነው። ይህንን ምክንያት በማድረግም አባላቶቻችን በደስታና በፍቅር እያከበሩ ይገኛሉ። በዚህ መንገድ ነው እያከበር ነው ያለው።
እሺ፣ በመጨረሻ ማስተላለፍ የምትፈልገው መልእክት ካለ?
በመላው የኢትዮጵያ ኦርቶዶክስ እምነት ተከታይ በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለ2017 የጥምቀት በዓል በሰላም አደረሳችሁ ማለት እፈልጋለሁ። በዓሉ የሰላም የፍቅር፣ የአንድነት እንዲሆንልን እንመኛለን። ለእውቀት ብርሃን ሰንበት ተማሪ መዘምራን ሁሉ በዓሉ የሰላም የፍቅር እንዲሆንላችሁ እመኛለሁ። አመሰግናለሁ።
እግዚአብሔር ይስጥልኝ። መልካም በዓል።
መልካም።
ተመልካቾቻችን እንግዲህ ከተለያዩ ክፍላቶች ጋር ቆይታ እያደረግን አብራችሁ መልካም ቆይታ፣ መልካም በዓል።
አደረሰ።
እንኳን አብሮ አደረሰን።
በእውቀት ብርሃን ሰንበት ትምህርት ቤት ውስጥ ያለህበትን የአገልግሎት ክፍልና በዓል ላይ ደግሞ ያደረጋችሁትን ዝግጅቶች አንዳንድ ነገር ለተመልካቾቻችን ንገርልን።
እሺ፣ በመጀመሪያ እንኳን ለመላው የኦርቶዶክስ እምነት ተከታዮች እንደዚሁም ለሳሊተ ምሕረት እውቀት ብርሃን ሰንበት ትምህርት ቤት አባላት ጠቅላላ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ማለት እወዳለሁ። የመጣሁበት ክፍል የህፃናትና ማዕከላያን ከትምህርት ክፍል መምሪያ ኃላፊ ነኝ። እንደ እግዚአብሔር መልካም ፍቃድ ዓመት ቆጥሮ ወራትን ዘመናትን ቆጥሮ ለዚች ቀን ስላደረሰን ክብርና ምስጋና ይግባው። እንደ ህፃናትና ማዕከላያን ክፍል የተዘጋጀንባቸው በብዙ አይነት ዘርፍ ነው። Specially በዚህ አገልግሎት ላይ እንዲሳተፉ የተደረጉ ክፍላቶች አሉ። ከዚህ በፊት ተሳትፎ የማያውቁ ክፍላቶች ለምሳሌ ያህል ሰባተኛ ክፍል አገልግሎ አያውቁም በዝማሬ። ዘንድሮ ግን ብቁ ናቸው፣ በደንብ ተሳትፈዋል። እግዚአብሔር ይመስገን በጥሩ ሁኔታ እያገለገሉ ይገኛሉ። ሌሎቹም እንደዚሁ 10ኛ ክፍልም አቡነ ተክለ ሃይማኖትም አንቺ የበለጠም ታውቂዋለሽ ክፍሉን፣ በዛ መሰረት እያገለገለ እንገኛለን እስካሁን ድረስ።
ለትንሾቹም ለወጣቶቹም ለሰንበት ተማሪዎች እንግዲህ መልእክት።
የመጀመሪያው መልእክቴ ቅድም እንደጀመርኩት እንኳን ለብርሃነ ጥምቀቱ በሰላም በጤና አደረሰን። አገልግሎቱ የሰላም የጤና የፍቅር የአንድነት እንዲሆንልን እግዚአብሔር አምላክ ቀሪውንም ሰዓት ባርኮ ቀድሶ እንዲሰጠን የእሱ ቅዱስ ፈቃዱ ይሁንልን።
መልካም በዓል። እጅግ በጣም አመሰግናለሁ።
እኔም በጣም ነው የማመሰግነው። ለአንቺም መልካም በዓል ይሁንልሽ። በጣም ነው።
በመጀመሪያ እንኳን አደረሰክ።
እንኳን አብሮ አደረሰ።
ስምክና የአገልግሎት ድርሻህን?
ስሜ ዶክተር ነብዩ ሀብተስላሴ ይባላለሁ። የማገለግለው በእውቀት ብርሃን ሰንበት ትምህርት ቤት የሕክምና ቡድን ውስጥ ነው።
እንዴት ነው በዚህ በጥምቀት አገልግሎት ላይ ያጋጠሟችሁ ችግር አለ? ችግሩስ እንዴት ቀረፋችሁ?
አንዳንድ ያጋጠሙ ችግሮች ነበሩ። እኛ አሁን function ኣችን በከተራና በዛሬው ዕለት በአባላቶቻችን ብቻም ሳይሆን በአካባቢው ላይ የሚገኙ ይህንን በዓል ሊታደሙ ከመጡ ምዕመናን የሚያጋጥም ምንም አይነት የሕክምና emergency ዎችን በቦታው ላይ ተገኝተን ልንታደግ ነው እንትናችን። አንዳንድ case ኦች አጋጥሞናል። በተለይ ያው ፀሐይ ላይም ከመቆየት የተነሳ የሰውነታችን ውስጥ ያለው የደም ስኳር ላይ ማነስ ይመጣል እና እሱን ለመታደግ ተዘጋጅተን መጥተን መድኃኒቶችንም ይዘን መጥተን ተዘጋጅተን እነዚህ ሰዎችን መታደግ ችለናል። ከዚህ ወደፊትም የተለያዩ ክብረ በዓላት ላይ እንደዚህ በ same አይነት አገልግሎት የሰጠን አገልግሎታችን ለማስፋፋት ነው እቅዳችን።
እግዚአብሔር ይስጥልን። በመጨረሻ የምታስተላልፈው መልእክት ካለ? እንኳን አደረሳችሁ።
እንኳን አደረሳችሁ።
እግዚአብሔር ይስጥልን። መልካም በዓል።
ደረሱት።
እንኳን አብሮ አደረሰን።
ስሞትን ያስተዋውቁልን።
እሺ፣ ስሜ ዲያቆን ሳምሶን አይተንፍሱ እባላለሁ።
እሺ፣ ያው በሰንበት ትምህርት ቤት ውስጥ ምን ያህል ጊዜ ያገልግላል?
እንግዲህ በሰንበት ትምህርት ቤት ውስጥ ከልጅነት እስካሁን ባለው የአገልግሎት ጊዜ እስካሁን አለን። እንግዲህ
እሺ፣ ያው እንግዲህ የጥምቀት አከባበር ትውስታ ይኖሮታል በድሮ ጊዜና እንዴት እንደነበር እስቲ በጥቂቱ ለተመልካቾች አስተላልፉ።
በጣም። እንግዲህ ቀደምት አባላት የሰንበት ትምህርት ቤት ልጆች ወይም ወጣቶች እንዲህ ባሸበረቀ በጣም ውብ በሆነ ነገር ላይ ሰንበት ትምህርት ቤቱን በማገልገል ብዙ ጊዜ ለብዙ ጊዜ ለረጅም ጊዜ ስናገለግል በምንቆይበት ሰዓት ትርኢቶች ሁሉ ነበረ።
እሺ፣ ያው ረጅም ጊዜ እንደመቆየቶ አሁን ለኛ ለታናናሾች ደግሞ የሚያስተላልፉት መልእክት ካለ?
እንግዲህ ላለው የአሁኑ ትውልድ የማስተላልፈው መልእክት ቢኖር ጠንክሮ መስራትን ነው። ምክንያቱም አዛዥና ታዛዥ ይኖራል። በመተጋገዝ እግዚአብሔርን እስከ በውስጣችን ያለውን እግዚአብሔርን ስለሆነ እኛም እንትን የምንለው ያንን ነገር magnify ለማድረግ እርስ በርስ ተጋግዞ ሕይወታችንን በዚህ አይነት የቅድስና ስርዓት ውስጥ ማስሄድ ይኖርብናል። አገልግሎታቸው መልካምና ያማረ እንዲሆን ማድረግ ይገባናል ማለት ነው።
እሺ፣ በጣም እናመሰግናለን። እንኳን አደረሳችሁ መልእክት ያስተላልፉልና።
ለመላው የኢትዮጵያ ሕዝብ ክርስትና እምነት በተለይም ለኦርቶዶክሳውያን ለሁሉም እንኳን አደረሳችሁ የሚል መልእክት አለኝ እና የጌታችን መድኃኒታችን ኢየሱስ ክርስቶስ ፍቅርና ሰላሙ ከመላው የኢትዮጵያ ሕዝብ እንዲሆን እንመኛለን። ሰላምና ፍቅር እንዲሰጠንም እመኛለሁ። አመሰግናለሁ።
እጅግ በጣም እናመሰግናለን። እንኳን አደረሰ።
እንኳን አብሮ አደረሰን።
እሺ፣ ስምህንና የአገልግሎት ክፍልህን ለተመልካቾቻችን አስታውቅ።
ኃይሉ ዝና ይባላለሁ። የአገልግሎት ዘርፍ የስራ አመራር አባል ነኝ። ከዛ በመቀጠል ደግሞ የሰንበት ትምህርት ቤቱ ህንፃ ጸሐፊ ነኝ።
እሺ፣ የክፍላችሁ ለጥምቀት በዓል እንዴት ነው ዝግጅት የነበረው?
አሪፍ ነው፣ እግዚአብሔር ይመስገን። እንግዲህ ያዘጋጀናቸው ነገሮች ሁለት ነገሮች ናቸው። አንደኛ የመጠጥ ዝግጅት ነው። ሁለተኛ ደግሞ እነኚህ fast food የምንላቸው እንደ ቦምቦሊኖ፣ እንደ ተቆራጭ አይነት ነገሮችን ያዘጋጀ ነው። በተወሰነ መልኩ ጥሩ ነው ብለን እናስባለን። እግዚአብሔር ይመስገን።
እሺ፣ ያው አሁን ሰንበት ትምህርት ቤታችን ህንጻ እያስገነባ ነው። የልማት ክፍሉም እነዚህን አሁን የሚደረጉትን እንዴት ነው የሚያውለው ለህንጻው ማለት ነው?
እንግዲህ ህንፃው ሲገነባ ያው ከደብሩ ጋር በመተባበር ነው። ደብሩ material ኦችን raw material ኦችን supply ያደርጋል። እኛ ደግሞ የ labor cost ነው የምንችለው ሰንበት ትምህርት ቤቱ ማለት ነው። እና ይሄ የሚውለው ለሰንበት ትምህርት ቤቱ ለህንፃው ለ labor ወይም ደግሞ ለሰራተኛ የሚሸፈን ይሆናል ማለት ነው። ከዛ በተረፈ ደግሞ ለሰንበት ትምህርት ቤቱ አንዳንድ የሚያስፈልጉ ወጪዎችን ያንን cover ለማድረግ ነው ማለት ነው የልማት ስራው የሚሰራው።
እሺ፣ ለተመልካቾቻችን የመልካም እንኳን አደረሳችሁ መልእክት አስተላልፍ።
እንግዲህ እንኳን ለጌታችን ለኢየሱስ ክርስቶስ ጥምቀት በዓል በሰላም አደረሳችሁ እላለሁ። ሀገራችንን ሰላም ያደርግልን፣ ሰንበት ትምህርት ቤታችንን እግዚአብሔር ይጠብቅልን። አመሰግናለሁ።
እጅግ በጣም እናመሰግናለን።
በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ። ከእውቀት ብርሃን ሰንበት ትምህርት ቤት ሚዲያ የጥምቀትን በዓል እያስተላለፍናችሁ እንገኛለን። እንዲሁም ደግሞ ከተለያዩ ክፍላቶች ጋር የጥምቀትን በዓል ዝግጅት ምን ይመስላል የሚለውን እያስቃኘናችሁ ነበር። ከዚህ በመቀጠል እንግዲህ የምንሄደው ከእውቀት ብርሃን ሰንበት ትምህርት ቤት ሰብሳቢ ዲያቆን ፋሲል ጋር ትንሽ ቆይታ እናደርጋለን። መልካም ቆይታ፣ መልካም በዓል። እንኳን ለብርሃነ ጥምቀቱ በሰላም አደረሰ።
እንኳን አብሮ አደረሰን።
የጥምቀት በዓል ዝግጅቱ ምን ይመስላል? በዓሉስ እንዴት ነው?
እሺ፣ እግዚአብሔር ይስጥልን። በእውቀት ብርሃን ሰንበት ትምህርት ቤት ያለው የአገልግሎት ስለ ጥምቀት ክብረ በዓል በተመለከተ ከዛሬ 3 ወር በፊት ዝግጅቱ እየተከናወነ በመዝሙር ክፍሎች፣ በልማት ተቋሙና በህንፃው ግንባታ በተለያዩ ክፍሎች የተለያዩ ዝግጅቶችን እያደረገ ይገኛል። ይህም ከ1000 ያላነሱ አባላትን በዚህ ጥምቀት በዓል ላይ እያሳተፈ ይገኛል። በመዝሙር አገልግሎት ላይ የሚውሉ ከ500 በላይ የሚሆኑ አባላት አሉ። በህንፃ ግንባታው ላይ ልማት ተቋም ላይ ያሉ ደግሞ እነሱም ከ500 በላይ የሚሆኑ አገልጋዮች አሉ። እግዚአብሔር ይመስገን ህንፃችንን ground ኡን ለመጨረስ እየተቃረብን ያለ ነው። በዚህ ውስጥ 9 class ኦች የሚሆን አግኝተናል። እዚህ ውስጥ የሚያስፈልጉትን በርና መስኮቶችን ገጥመናል። በውስጡ ያለውን የ finishing ስራዎች ለመስራት የልማት ተቋሙና ህጻናትና ማዕከላውያን እየተባበሩ እየተሰሩልን ያለው። በመዝሙር ክፍልም የሚያገለግሉ በኪነ ጥበብም ክፍል እያገለገሉ ያሉ ወንድሞቻችን በተለያዩ ክፍል እያገለገሉ ያሉ በትጋት ይህን በዓል ምክንያት በማድረግ የተለያዩ ገቢዎችን በማሰባሰብ ለምእመኑ በማድረስ የበረከት አገልግሎት እንዲካፈሉ እያደረገ ይገኛል።
እሺ፣ እንግዲህ የሰንበት ትምህርታችን ሁለገብ ህንጻ ለህጻናት እያስገነባ ይገኛል። ለዚህ ህንጻ ማስገነባ የተለያዩ አካላቶች እንዲሁም የተለያዩ ክፍላቶች ስራዎችን እየሰሩ ነው። ህብረተሰቡስ ምን ማድረግ አለበት? ምዕመናኑስ በምን አይነት መልኩ ሰንበት ትምህርት ቤታችንን ያግዙ?
ካቴድራሉም ሰንበት ትምህርት ቤቱም ምዕመናኑም በዚህ ትውልድ በምንገነባበት ሰንበት ትምህርት ቤት ላይ የተቻላቸውን ጥረት እያደረጉ ነው። ካቴድራሉም የራሱን ጥረት እያደረገ ነው። ሰንበት ትምህርት ቤቱም የራሱን ጥረት፣ አባላቱም የራሱን ጥረት እያደረገ ነው። ወላጆቹም ምዕመኖቹም ሁሉም በንቃት በጣም በትጋት በዚህ ሰንበት ትምህርት ቤት ላይ አስተዋጽኦአቸውን አሻራቸውን እያደረጉ ነው። አሁን ያሉን ህጻናትና ማዕከላውያን ከ4000 የማያንሱ ቀደምቶችን አባላት ቀዳማይ፣ ካልዓይ፣ ሳልሳይ ጨምሮ ከ5000 አባላት በላይ እየተገለገለበት ያለ ትልቅ ደብር ነውና በዚህ አገልግሎት ላይ እየተከናወነው ነው። ሁሉም በተቻለው አቅም እያገለገለ ሱታፌውን እያበረከተ ነው ያለው። እግዚአብሔር ይመስገን። ባሰብነው ቀንም ባይሆን እግዚአብሔር በፈቀደ ደግሞ ህንጻችንን እየሰራን ነው የምንገኘው።
እንግዲህ በዛሬው የጥምቀትን በዓል እያከበር ነው። እስቲ የጥምቀት በዓል ከሌሎች አመታቶች እስቲ ዘንድሮ ምን ለየት ያደርገዋል?
የጥምቀት በዓል ከሌሎች በዓላት ለየት የሚያደርገው ያው ደብረ ማነው የአደባባይ በዓላት ከምናከብራቸው አንዱ በዓላችን ነው። ይህ በዓል ደግሞ ጽላቶችን ታቦታተ ሕጉን በተዘጋጀላቸው ቦታዎች በማምጣት እሱንም በመመለስ የምናከብረው ታላቅ ክብረ በዓል ነው። ሁሉም በነቂስ ወጥቶ የሚያከብረው በዓል ነው። ሰንበት ተማሪውም ሁሉም የሚሳተፍበት አገልግሎት ነውና አንድ ይሄ ነው ልዩ የሚያደርገው ከሌሎች በዓላት የአውደ አደባባይ በዓል ላይና ከቤተ ክርስቲያን ውጪ በምናከናውነው በመሆኑ ሁሉም ደግሞ ደስ ተሰኝቶ እግዚአብሔር አምላኩን በጥምቀት ልጅነትን ያገኘነውን ይህን በማስመልከት ለእግዚአብሔር ያለውን ፍቅር በጥምቀቱ ልጅነቱን የሚያስብበትና የእግዚአብሔር መንግስት የእግዚአብሔር ልጅነትን የሚያስብበት ስለሆነ ከትልቁ እስከ ትንሹ በዚህ ጥምቀት በዓል ላይ በደስታ ይካፈላሉ፣ ያገለግላሉ፣ ይዘምራሉ፣ ያላቸውን ለእግዚአብሔር ያላቸውን ፍቅር ይለግሳሉ፣ ይሰጣሉ።
እግዚአብሔር ይስጥልን። በመጨረሻ እንኳን አደረሳችሁ መልዕክት ማስተላለፍ።
መልካም ለሰንበት ትምህርት ቤት አባላት በሙሉ በሀገር ውስጥም ከሀገር ውጭም ላላችሁት እውቀት ብርሃን ሰንበት ትምህርት ቤት ላሳደገቻችሁ እንኳን አደረሳችሁ ለማለት እወዳለሁ። በዚህ ላይም የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች በሙሉ እንኳን ለጌታችን ለመድኃኒታችን ለ2017 የጥምቀት በዓል እንኳን አደረሳችሁ ለማለት እወዳለሁ። አመሰግናለሁ።
እግዚአብሔር ይስጥልን። መልካም በዓል ይሁንላችሁ። በመጀመሪያ እንኳን ለጥምቀት በዓል በሰላም አደረሰክ።
እንኳን አብሮ አደረሰን።
ስምህንና የአገልግሎት ድርሻ?
ስሜ ዲያቆን አክሊሉ ባንጃ ይባላል። የመረጃና የሰንበት ትምህርት ቤቱ መረጃና መዛግብት ክፍል ተጠሪ ነኝ።
እሺ፣ የእውቀት ብርሃን ሰንበት ትምህርት ቤት ሚዲያ ክፍል ምን እየሰራ ነው? አገልግሎትስ ምን ይመስላል?
እሺ፣ የእውቀት ብርሃን ሰንበት ትምህርት ቤት መረጃና መዛግብት ክፍል በደብሩ ላይ የሚደረጉ ማንኛውም ክብረ በዓላት ላይ፣ የተለያዩ በዓላቶች ላይ የቀረጻ እንደዚህ ፎቶ የማንሳት እንደገና ደግሞ እነዛን ደግሞ document የማድረግ ስራዎችን ይሰራል። ከዛ በተጨማሪ ደግሞ አንዳንድ በዓላት ላይ የቀጥታ ስርጭት በቤታቸውም በተለያየ ቦታም ሆነው ለሚገኙ እንዲታደሙት የቀጥታ ስርጭት በዩቲዩብ ቻናላችን ላይ በማስተላለፍ እንደዚህ አይነት ስራዎችን እየሰራ እንገኛለን።
አገልግሎትስ ምን ይመስላል በዛሬው የጥምቀት በዓል ላይ?
እንግዲህ የጥምቀት አገልግሎት ቤተክርስቲያናችን ካሏት የአደባባይ በዓላት አንዱ ጥምቀት ነውና ስለዚህ እንደምታዩት ያው ከምዕመናኑ ጋር አብረን የበዓሉን ድባብ ደግሞ በዓሉ ላይ ላልነበሩ ሰዎች በካሜራችን አስቀርተን ወደ እነሱ እያስተላለፍን እንገኛለን ማለት ነው።
እሺ፣ በመጨረሻ ማስተላለፍ የምፈልገው መልእክት ካለ?
ያው በመጨረሻ ማስተላለፍ የምፈልገው ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ማለት እፈልጋለሁ። በሀገር ውስጥም ከሀገር ውጭም ላሉት ማለት ነው። በዚህ አጋጣሚ ለሚከተሉን ቤተሰብ ለሆኑት እያመሰገንኩኝ ሌሎችም ይህንን መርሃ ግብር የሚከታተሉት ሰንበት ትምህርት ቤታችን ያሏቸውን ማህበራዊ ሚዲያዎች በመከተል አገልግሎቱ እንዲደግፉ ጥሪዬን አቀርባለሁ። ዩቲዩብ ቻናላችን subscribe ማድረግ ነው። የቲክቶክ ቻናል አለን፣ እሱን ደግሞ follow ማድረግ ነው። በጣም የጥቂት ደቂቃ ስራ ነች፣ የሰከንድ ስራ ነው እና ያንን ቢሰሩ ለኛ የበለጠ አገልግሎቱን ደግሞ እየሰፋ በሁሉም ቦታ ተደራሽ እንዲሆን የበኩላቸውን አስተዋጽኦ ስለሚያደርጉ ሁሉም ሰው እንዲደግፈን ጥሪዬን አቀርባለሁ።
የቲክቶክ account እና የዩቲዩብ account ኡን በየት ያገኙታል?
የእውቀት ብርሃን ሚዲያ የሚል ነው። የቲክቶክ ቻናል አለን፣ ዩቲዩብም እንደዛ ነው። ፌስቡክም አለን፣ የቴሌግራም ቻናልም አለን። ስለዚህ በእነዚህ ቻናሎቻችን የቤተክርስቲያን ልሳን የሆኑትን መዝሙራትን እንዲሁም ደግሞ ትምህርቶችን የተለያዩ የቤተክርስቲያን መረጃዎችን ለምእመናን ተደራሽ የምናደርግበት ነው።
እግዚአብሔር ይስጥልን።
እኔም አመሰግናለሁ። ለሁላችንም መልካም በዓል።
እንግዲህ ተመልካቾቻችን እስካሁን በደብረ ምጥማቅ ሳሊተ ምሕረት ቅድስት ማርያምና ቅድስት ክርስቶስ ሰምራ እውቀት ብርሃን ሰንበት ትምህርት ቤት ሚዲያ ክፍል በዓሉ እንዴት እንደነበረ፣ እንዴት ስናሳልፍ እንደነበረ አስቃኝተናችኋል።
በተጨማሪም ደግሞ ከእውቀት ብርሃን ሰንበት ትምህርት ቤት ከተለያዩ ክፍላቶች ጋራ የጥምቀትን በዓል ዝግጅት ምን ይመስላል፣ አከባበሩስ ምን ይመስላል የሚለውን ነገር ትንሽ ቆይታ አድርገን ነበር። ስለተከታተላችሁ እናመሰግናለን። የዛሬ ዓመት በሰላም ያገናኘን።
መልካም በዓል ይሁንላችሁ።
ሃሌሉያ ተጠምቀ በማይ